ኢትዮጵያ በባህር ለሚደረጉ የንግድ ልውውጦች በዙሪያዋ የሚገኙትን የጅቡቲን፣ የኤርትራን፣ የሶማሊያን፣ የኬንያንና የሱዳንን ወደቦች ለመጠቀም የሚያስችል ሰፊ አማራጭ እንዳላት ይነገራል። በእርግጥም የምጽዋና የአሰብ ወደብ ታሪካዊ ዳራ የሚነግረን የኢትዮጵያ አካል የነበሩ ወደቦች መሆናቸውን ቢሆንም ላለፉት 30 ዓመታት በኢህአዴግ መንግስት አስተዳደር ወደን ፈቅደንና ተስማምተን አሳልፈን ሰጥተናል። ነገር ግን የአሰብ ወደብን የባለቤትነት ጥያቄ ለማንሳት እድሉ አምልጧል ወይስ እድሉ አለን ይሆን ስንል የአፍሪካ ንግድ ምክር ቤቶች ዋና ስራ አስፈጻሚ ክቡር ገናን ጠይቀናል። እንደ ክቡር ገና ገለጻ የኢትዮጵያ የባህር በር ፍላጎት ንግድን እንዲሁም የሀገሪቱንና የቀጠናውን ሰላምና ጸጥታ ማረጋገጥ የሚያስችል እንዲሆን ከተፈለገ በንግግርና በድርድር ወደ አሰብ መመለስ የተሻለ አማራጭ እንደሆነ ይገልጻሉ።
የአሰብ ምርጫ ለምንድን ነው ትኩረት የሚሰጠው ከተባለ መዝጊያው ነው። በእኔ አስተያየት ወደ አሰቡ መምጣቱ የተሻለ ነው ብዬ ነው የምገምተው። ምክንያቱም ያቺ የባህር መግቢያዋ ያለችው ቁልፍ የሆነችው እዛ ጋር ነው። አስፈላጊነቱ የኤርትራና በዛ በኩል ደግሞ ያለው የመን የባብ ኤል ማንደብ የሚለውን በመያዛቸው ነው። ወደ ታች ሲወረድ አስፈላጊ ነው ቢባልም ለምሳሌ ወደ ሶማሌላንድ ስንሄድ የምንከላከለው ወይም ደግሞ ደህንነት ብለን የምንጠብቀው የኢትዮጵያን አካል ሳይሆን ጠቅላላ ቀጠናውን ነው ማለት ነው። ስለዚህ ሌላ አይነት አስተሳሰብና አቀማመጥ ስትራቴጂ ያስፈልጋል ለማለት ነው።
በተለይም የኢትዮጵያ የባህር በር ፍላጎት እንዲሳካ ከጎረቤት ሀገራት ጋር ሁሉን አቀፍ ድርድርና ውይይት አስፈላጊነት ላይ አጽንኦት ሰጥተዋል።
የሶማሌላንድም ሆነ ከኤርትራም ጋር በሚደረገው ውይይትም ወደፊትም በሚደረገው ውይይትም ሊመጣ የሚችለው ስምምነት አገራቱ ብቻ የሚስማሙበት ሳይሆን ሁሉም ተቀባይነት ሰጥተውት በዛ በቀጠናው ሰላም ሊሰፍን የሚችልበትንም አንድ ላይ ማየት ያስፈልጋል። በተናጠል የሚደረጉ ስምምነቶች ብዙ ጊዜ እንትን ጊዜያዊ ነው እንጂ የሚሆኑት ዘለቄታነት አይኖራቸውም።
በሰጥቶ መቀበል መርህ መሰረት ሀገራት የባህር በር የሚያገኙባቸው የተለያዩ አማራጮች አላቸው። የልማት ድርጅቶች የአክሲዮን ድርሻን በመሸጥ፣ በቅናሽ ዓመታዊ ክፍያ፣ በግዛት መቀያየር ወይንም እንደ ኤሌክትሪክ ያሉትን ሀገራዊ ምርቶች ለመስጠትና በምላሹ የባህር በር ለማግኘት እንደ አማራጭ መደራደሪያ ሲሆኑ ይስተዋላል። ከዚህ አንጻር ለኢትዮጵያ የተሻለው አማራጭ የቱ ይሆን ለሚለው ጥያቄ ምላሻቸውን ያጋሩት ክቡር ገና ኢትዮጵያ ሰፊ አማራጭና አስተማማኝ የባህር መተላለፊያ መስመር ለማግኘት በዙሪያዋ ያሉ ሀገራትን በማደራደር በቅናሽ ዓመታዊ የገንዘብ ክፍያ ወደቦችን የምትጠቀምበትን አማራጭ መከተሉ የተሻለ ነው ይላሉ።
የሌሎቹን ተለምዶ ማየት ያስፈልጋል። አካባቢያችንን ስንወስድ፣ ጅቡቲን ስንወስድ ሰባት ስምንት የተለያዩ ሀያላን የሚባሉ መንግስታት የ port access እና base አላቸው፣ የ military base አላቸው። ይህንን የ military base በክፍያ ነው ያገኙት። የአሜሪካ መንግስት እስከ 30 ሚሊዮን ዶላር በአመት እንደሚከፍሉ ለዛ ለ port ኡና ለ base ኡ ተቀምጧል። እንግዲህ ድርድር ያስፈልጋል እንደተባለው። አሁን የምናወራው ለምሳሌ የሶማሌላንድ እስከሆነ ድረስ አንደኛ ሶማሌላንድ የጠየቀችው የእውቅና ጉዳይ አለ። እሱ በገንዘብ እንዴት ይተመናል አላቅም፣ ግን ቀላል ነገር አይደለም። ዋናው ግን ያው በድርድር ይሆናል፣ በገንዘብ ቢሆን የተሻለ ይሆናል። እነዚህ ድርጅቶችን አውጥቶ መስጠት መሸጥ ማለት ብዙ ላያስኬድም ይችላል።
ኢትዮጵያ ከባህር በር ጋር በተገናኘ እየተጋፈጠች ያለችው ፈተና መነሻው በአፍሪካ ቀንድ ሀገራት ፖለቲካዊ ትብብርን ባለማስቀደማቸው ምክንያት እንደሆነ ይነገራል። በቀጠናው ተወካይ ሀገራት መካከል ከኢኮኖሚያዊ ትብብር በፊት የፖለቲካ ውህደትና ጥምረትን ማስቀደም ተገቢ አይሆንም ወይ በሚል ላነሳነው ጥያቄ ተከታዩን ብለዋል ክቡር ገና።
ከእንቁላሉ ዶሮዋ የሚለው አይነት ነገር ይመስላል። የትኛውን እናስቀድም የሚለው ሁለቱም አብረው መሄድ የሚችሉበት ሁኔታዎች ያሉ ይመስለኛል። ምክንያቱም ኢኮኖሚው በተለይ የጥምረት ኢኮኖሚ በምናወራበት ጊዜ ከ infrastructure ጋር ከመሰረተ ልማት ጋር የተያያዘ መንገድ ያስፈልጋል፣ የባቡር ሀዲድ ያስፈልጋል፣ የመርከብ ወንዞች በትክክል ጥቅም ሊሰጡ በሚችሉ መንገድ መሄድ መቻል አለ። የኤሌክትሪክ ልውውጥ፣ የኃይል ልውውጥ ማለት ነው። እነዚህ በሙሉ መጀመሪያ ሲሟሉ እየተሟሉ ሲሄዱ ነው ጥምረቱ እየጠነከረ የሚሄደው። እነዚህ ባልተሟሉበት ቦታ ንግድ ማካሄድ ያስቸግራል።
ወደብና ባህር በርን በመሳሰሉ ጉዳዮች የሚነሱ አለመግባባቶች የአፍሪካ ህብረትና ኢጋድ የመሳሰሉ አህጉራዊና ቀጠናዊ ህብረትና ጥምረቶች ተጨባጭ የመፍትሄ እርምጃ እንዲወስዱ ኢትዮጵያ ዲፕሎማሲያዊ ግፊት ማድረግ እንደሚጠበቅባትም ተመላክቷል።